ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ባላችሁበት ፈጣሪ አምላክ ሰላማችሁን ያብዛላችሁ፣ እንዲሁም ሀገራችንን ሰላም፣ ፍቅር፣ አንድነትን ያደርግልን። ዛሬ ደግሞ በጣም ቀላል አሪፍ የሆነ የፓስታ አሰራር ነው ይዤ የመጣሁትኝ። እዚህ ጋር እንደምታዩት አታክልት አዘጋጅቻለሁ ማለት ነው። የምጠቀማቸውን ግብአቶች ጥቅል ጎመን አለኝ፣ ቃሪያ፣ ካሮትና ቲማቲም እንዲሁም ሽንኩርት ነው። ይህም ማሳያችሁ ሽንኩርት ነጭ ሽንኩርት ይባላል። እንደ ቀይ ሽንኩርት ነው፣ ብዙ ሽታ የለውም። አረቦች ያው እንዲሁም በባዶ ይበላሉ። ከዛ እዚህ ጋር ደግሞ ሁለት ፓስታ አዘጋጅቻለሁ ማለት ነው። ከዛ እዚህ ጋር ደግሞ ሾርባ ነው። ይሄ መጨረሻ ላይ የምሰራና የምታዩት ይሆናል ማለት ነው። እዚህ ጋር አታክልቶቼን ከታትፌ በምፈልገው size አዘጋጅቻለሁ። ሽንኩርቴንም ረዥም ነው የከታተፍኩት፣ ሽርምሬ ሁሉንም በአንድ አይነት size፣ ጥቅል ጎመኔንም በረዣዥሙ ከታትፌ አዘጋጃጅቻለሁ። ስከታትፍ ያላሳየኋችሁ ለመቅረጽ ስላልተመቸኝ ነው ማለት ነው። ከዛ ለማኮሮና ለፓስታ የሚሆን ማለት ነው ውሃ ጥጃለሁ። እንደዚሁም የውሃ አታክልቶቼ ቀይ ሽንኩርት አንድ ራስ ተጠቅሜያለሁ፣ አላሳየዋችሁም። እና እዚህ ጋር መጀመሪያ ላይ በረድስቴ ላይ ትንሽ ዘይት ጨምሬ ቀይ ሽንኩርቱን ነው የምጨምረው። ትንሽ ዘይት የሞቅ ስልልኝ እሷን እንደዚህ ጠብሳለሁ። ከዛ ጎን ላይ ፓስታዬን እየቀቀልኩኝ ነው። ፓስታዬን ለመቀቀል የተጠቀምኩት ነገር ትንሽዬ ዘይት፣ ትንሽዬ ጨው ነው። ሌላ ምንም የሚያስፈልገን ነገር የለም ማለት ነው። ሁላችንም ፓስታ መቀቀል እንችላለን። ያው ግን የየቤታችን ይለያያል ማለት ነው። ፓስታዬን ጨምሬ ሳበቃ እንደዚህ አማስለዋለሁ። እኩል በኩል እንዲበስልልኝ አንዱ ጥሬ አንዱ በሳል እንዳይሆን እኩል አቀላቅለዋለሁ እንደዚህ እንደምታዩት ማለት ነው። ከዛ እዚህ ጋር ደግሞ ቅድም ያሳየኋችሁን ነጩ ሽንኩርት እጨምርበታለሁ። ትንሽ ቀዩ ጠበስ ካለልኝ በኋላ ማለት ነው። እንደዚህ እኩል አቀላቅልና ትንሽ አብሬ አበስለዋለሁ። ያው እንደምታዩት እንደዚህ አቀላቅለዋለሁ ማለት ነው አብሬ። እንደዚህ ትንሽ ከበሰለልኝ በኋላ እንደዚህ ግብአቶቹን ቅድም የከታተፍኩትን አንድ ላይ ጨመርኩት። እኔ አንድ ላይ ነው የተጠቀምኩት፣ ግብአቶቹ እንዲሞቱብኝ አልፈለኩም፣ በጣም እንዲበስሉ ማለት ነው። ሁሉም እኩል እንዲሆንልኝ ነው፣ አንዱ በስሎ አንዱ ጥሬ እንዳይሆን እኩል እንዲሆን የፈለኩት። ያው እንደየቤታችን ይለያያል ብያችኋለሁ። ሰዎች ደግሞ እንዲህ ነው የሚፈልጉት። ፓስታ ውስጥ አታክልት ሲበስልና ሙጥት እንዲል አይፈልጉም። ሁሉም እኩል እንዲታይ ነው የሚፈልጉት። ቲማቲሙም ካሮቱም ቃሪያውም በጣም ሲበስል ስለማይፈልጉት ማለት ነው። ከዛ እንደዚህ አዳረስኩት። ያው እንግዲህ እንደምታዩት በጣም ነው የሚያምረው። አንድ ላይ ከለሩ ራሱ wow ነው ማለት ነው። ከዛ ትንሽ ክድ እናደርገዋለሁ በእንፋሎቱ እንዲበስልልኝ። እዚህ ጋር ፓስታ ይኸው እንደዚህ እየበሰለ እየደረሰልኝ ነው። እንደዚህ በሚያምር መልኩ ሆኖልናል ማለት ነው። እንደዚህ በእንፋሎቱ እየበሰለ እየከፈትኩኝ ትንሽ እያማሰልኩት ማለት ነው። ብዙም አላበስለውም እንዳልኳችሁ ትንሽ ነው፣ ግን ትንሽ ለካሮቱ እኔ አበስለዋለሁ። ያው እነሱ ይሄን ያህልም እንዲበስል አይፈልጉም። እኔ ግን ትንሽ በሰል አደርገዋለሁ። በኋላ ላይ ጥቅል ጎመን ጨምራለሁ። ጥቅል ጎመኑ ብዙ አይበስልም፣ በእንፋሎት ብቻ ነው ትንሽ የሚጠበሰው አብሮ። ከዛ እዚህ ጋር ማኮሮናዬ የኔ ማኮሮና ይባላል እዚህ ፓስታዬ በስሎልኝ እንደዚህ እያጠለልኩት ነው። ከዛ ሲወጣ እንዳይያዝብን ወይ እንዳይበስልብን በጣም በእንፋሎቱ ማለት ነው። ቀዝቃዛ ውሃ እንጨምርበታለን ከእሳቱ ላይ እንዳወጣ ነው ማለት ነው። ከዛ እዚህ ጋር ማጣፈጫ ቅመም ነው የተጠቀምኩት። እናንተ እቤታችሁ ውስጥ ያላችሁን የማጣፈጫ ቅመም መጠቀም ትችላላችሁ ማለት ነው። ይሄ oregano ይባላል። ይሄ oregano ለማኮሮና ላለው እንግዲህ እዚህ ለምዶብኝ ለፓስታም ሆነ ለማንኛውም አይነት በጣም ጥሩ ሽታ ደስ የሚል ነው ያለው። እንደዚህ አንድ ላይ ቅመሜን ከጨመርኩኝ በኋላ ደርሰዋለሁ በደንብ አድርጌ ሁሉም እኩል ጣዕም እንዲኖረው ማለት ነው። እንደምታዩት ያምራል እንግዲህ ውዶችዬ። ይሄ ደግሞ soya sauce ይባላል። ጥቁር soya sauce ነው። ከዶሮ ግብአት ነው የሚሰራው ይላል። አሁን ጥቅል ጎመኔን ጨመርኩኝ። ጥቅል ጎመኔን ጨምሬ ትንሽ እንትን ካለልኝ በኋላ ቅድም ያሳየኋችሁን soya sauce ኡን ጨምራለሁ ማለት ነው። እንደዚህ ቀስ እያልኩኝ እኩል ገልበጥ ገልበጥ እያረኩኝ እኩል አዳርሰዋለሁ እና ከዛ ከርነዋለሁ ትንሽ በእንፋሎቱ ትንሽ እንዲበስልልኝ ማለት ነው። አሁን ቅድም ያሳየኋችሁን soya sauce ኡን ጨመርኩበት። እናንተ በምትፈልጉት ያህል መጨመር ትችላላችሁ። እኔ ያው የሁሉም ሰው ፍላጎት አንድ ላይሆን ይችላል ብዬ የተጠቀምኩት ትንሽ ነው። እነሱ ግን እያየሳህናችሁ ላይ መጨመር ይችላሉ ማለት ነው፣ እንደ ፍላጎታቸው። ከዛ እንደዚህ ቀስ እያልኩኝ በዚህኛው ማንኪያ እያገላበጥኩኝ ነው እኩል እንዲሆንልኝ ከስር ጀምሬ ወደ ላይ ማለት ነው። እንደምታዩት ነው እንግዲህ ውዶችዬ። ከዛ እዚች ጋር ትንሽዬ ሙቅ ውሃ ጣል አረኩበት። ጠብን ያረኩበት ነው የሚባለው። አዎ ጠብ አረኩበትኝ ትንሽ ለቀቅ እንዲልልኝ ከፓስታው ጋር ሳቀላቅለው ትንሽ በእንፋሎቱ ምን ያበስልልናል ማለት ነው። እንደዚህ ጣል አድርጌበታለሁ። ትንሽ ክድን አድርጌ በእንፋሎቱ እኩል እንዲዋሃድ አደርገዋለሁ። ይኸው እንደምታዩት ትንሽ ተዋውዷል ማለት ነው። ከዛ ፓስታዬን እጨምርበታለሁ። ፓስታዬም እንደምታዩት ቀዝቃዛ ውሃ ስላረኩኝ አልተያዘም። ምርጥ ፓስታን ይሆንልኝ። ቀስ እያልኩኝ እንደዚህ ያዳርሰዋለሁ እኩል ማለት ነው። ይኸው እንደምታዩት ሆኗል። ከዛን አውጥቼዋለሁ። ፓስታዬን ሳህኔ ውስጥ አድርጌያለሁ። በማቀዘቅዝ ሳህን እዚህ አራራ ይባላል። ከዛ ሾርባዬን እየሰራው ነው። ቅድም ያሳየኋችሁ ሾርባችንን ለመስራት የሚያስፈልገን ሙቅ ውሃ ብቻ ነው። ውሃችን ሲፈላ መጨመር ነው። ምንም አይነት ጨው ምናምን አያስፈልገውም። ራሱ የተዋሃደ ስለሆነ። ግን ከፈለጋችሁ እናንተ ትንሽዬ ካሮት ፈቅፍቃችሁ በጣሳ የሚመጣ እንትን አለች፣ በቆሎ አለች፣ እሷን መጨመር ትችላላችሁ። እኔ ግን ምንም አልጨመርኩም። ይኸው እንደዚህ ነው ደርሶልኛል ማለት ነው ውዶችዬ። በጣም ነው የማመሰግናችሁ ከኔ ጋር ስለቆያችሁ ስለምታበረታቱኝ ሀሳብ።